በጠዋቱ ይሄን መርመጥመጥ ተያይዘሽዋል ወይ?
ተኝቶ ከማርፈድ kitchen ለ kitchen መርመጥመጡ አይሻልም?
ምን ስራ ወዳድ ለመሆን ትሞክሪያለሽ?
እንዴ? ይሄ ደግሞ ምን ማለት ነው?
የአመዱ ሽታ ሱስ ሆኖብሽ ነው እንጂ እዚህ kitchen እንዳትገቢ እኮ ተብለሽ ነበር። አንቺ ግን የእኛን ወጥ መቀቀል አይሰለችሽም።
እኔ እዚህ የተገኘሁት የአንቺን ሆድ ለመሙላት ሳይሆን ለማማ ለጤናቸው የሚጠቅም ምግብ ለመስራት ነው። ያን ደግሞ እትዬ ናቸው ፈቃድ የሰጡኝ።
እትዬ ማለት እማዬ ናት እዚህ kitchen እንድትገቢ የፈቀደችልሽ?
አዎ። ምን ነው?
ቆይ ትናንት ለእነ እማዬ ምንድን ነው የነገርሻቸው?
ምን አይነት ነገር?
እኔ ምን አቅልሻለሁ? አንቺ ልጠይቅሽ እንጂ።
አይ ሌባ፣ ኑሮሽ ሁሉ የዛፍ ላይ እንቅልፍ ሆነብሽ አይደል?
እኔ ነው ሌባ እያልሽ ያለሽው?
ሌባ ብዬ ስምሽን አሳነስኩብሽ እንዴ?
ሀና እየሰደብሽኝ ነው።
በስምሽ እኮ ነው የጠራሁሽ። የምን ስድብ አመጣሽ?
አንቺ እንዴት እንዴት እየተናናቅ ነው በእናትሽ።
ትሰሚኛለሽ? ከዚህ በኋላ ትዕግስቴን ባትፈታተኝኝ ጥሩ ነው። ይሄን ሁሉ ነገር አድርገሽኝ ዝም ያልኩሽ ሰው ነሽ ብዬ አክብሬሽ ነው። እሺ።
እንዲህ ሀና ምን እያደረግሽ ነው?
ከዚህ በኋላ እጨማለቃለሁ ካልሽ ማታውቂያትን ሀና ነው ማሳይሽ። ገባሽ?
አዎ ገብቶኛል።
አሁን ከዚህ ክፍል ውጭ።
ሀናና እርግቤ ኩሽና ውስጥ ተያያዙ። ምክንያታቸው ምንድን ነው በሚል ቪዲዮ ነው የመጣሁት። ሀናና እርግቤ እንግዲህ ኩሽና ውስጥ ተያይዘው ሀና አስማን ነው ጆሮን እያሳከመች ነበረና ጆሮ ሲሻሻልላት እትዬ የምትላት ሴትዮ የማለት እናት ለእሷ ምግብ ስኳር ስላለብኝ ስላለቻት ሕክምና ውስጥም ሀና ስለምትሰራ አንዳንድ ብዙ ነገሮች ስለምታውቅ ለአባዬ ነው ወይ ለእትዬ እንግዲህ ምግብ ልትሰራ ወደ ኩሽና ሄዳለች። ኩሽና ውስጥ ተከታትላት እርግቤ መታለች። እርግቤ አንቺ ማን ፈቅዶልሽ ነው ወደዚህ ወደ ኩሽና የምትመጪው? ምክንያትሽ ምንድን ነው ብላ እርግቤን ስትጠይቃት እርግቤ ደግሞ አንቺ በጣም ኩሽና ውስጥ መርመጥመጥ ትወጃለሽ፣ ማን ፈቅዶልሽ ነው ስትላት፣ አይ እኔ ለእማዬ ምግብ ትንሽ ልስራላት ብዬ ኩሽና ገብቼ ነበረ። አሁንም አንቺ ኩሽና ውስጥ ትርመጠመጫለሽ ትለኛለሽ፣ ምን ነው ልትሰርቂ ነው እንዴ የመጣሽው? ብላ ሀና መልስ ስትሰጫት፣ ተይ ተይ እንደዚህ መብለሽ በሙሉ አፍሽ አትናገረኝም እሷ ስትላት፣ ታዲያ ሌባ አይደለሽ እንዴ አለቻት እርግቤ ማለት ነው። አንቺ ሌባ መሆንሽን አታቂም እንዴ ሌባ እኮ ነኝ ስትል፣ ከዛ ሌባ አይደሉም ብላ መታ ሀናን ስትገፈታትራት፣ ሀና ደግሞ ምግብ እየሰራች ነበረ። በምትሰራው ምግብ እየከታተፈች ነው። ብላዋ እጇ ላይ ያለ ብላዋን እንግዲህ ሰይጣን ሲያገፋፋት ልትቆርጣት ነበረ መሰለኝና በቢላዋ ከዛ በኋላ እርግቤን ብን ብላ ደንግጣ ሄደች። እሷም በጣም ደነገጠች እና ቆማ አምላኬ ሆይ ምንድን ነው የተፈጠረው ነገር? እኔ ነው ወይ እኔ ነኝ ወይ ብላ በጣም ነው ሀና የደነገጠችው። እንግዲህ ውድ ተመልካች ይሄን ይመስላል። የሚቀጥለው ቪዲዮ ደግሞ ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካች እንዴት ናችሁ? ደህና ናችሁ ወይ? Like share እያደረጋችሁ ኖላዊ ድራማ በጣም በሚገርምና ደስ የሚልና የሚያሳዝንም ሁለቱንም እየተወኑ ነው። ሀና በጣም እየተወነች ነው። ሀና እንግዲህ ለኖላዊ ድራማ ድምቀት ይሆናለች ማለት ነው። የሚቀጥለው ቪዲዮ ያው ይቅርታ ጠይቀውት ተጠይቃ ሀና እምቢ እንዳለች፣ ሀና ደግሞ ለምንድን ነው አምላኬ ሆይ ወንድሞቼ ብዬ እኔ የማስባቸው ሰዎች ሁሉ ለምንድን ነው እንደዚህ የሚፈታተኑኝ ብላ በጣም ነው ሀና እያዘነች ያለችው። እርግቤና ሰላምና ደግሞ አንድ ቤት ሳሎን ተቀምጠው ምንድን ነው እስከ መቼ ድረስ ነው እዚህ የምንተኛው? ለምንድን ነው ችግሩ ምንድን ነው ብሎ እየተነጋገሩ ነው። ስለዚህ እንግዲህ እርስ በራሳቸው ማለትም እንግዲህ ባላኩሽና ውስጥ መጥቶ ባልዬ ተብዬው እኔ እንጃ አቶ መስፍን መጥቶ በጣም እንግዲህ ሳመሳም ሊያረጋት ፈልጎ ነው መሰለኝ ሰውዬ እያለች ነው። የሚቀጥለው ቪዲዮ ደግሞ ማነች እርግቤ በጣም ነው የተዋረደችው። ኩሽና ሽንት ቤት ገብታ ከወንድ ጓደኛዋ ጋራ ስልክ ስታወራ አቶ ዘላለም ስታወራው ብር ከሌለሽ ነይ ምን ታረጊያለሽ? ለምንድን ነው ጊዜሽን የምትፈጂው?
እሷ እንግዲህ ዝም ብላ ነው የምትቀበጣጠረው። እነሱ ዝም ብሎ ነው ሲላት ዝም ብሎ አይደለም ብላ ስልክ እያወራች እያለ ስልኩን እንግዲህ የማለት እናት እጇን ልትታጠብ ወደ ሽንት ቤት ስትመጣ እሷ ሽንት ቤት ውስጥ ቆማ በጣም በጣም እንግዲህ ስልክ እያወራች ነው። ምን እያወራሽ ነው? እንዴት ምን ከዚህ ታረጊያለሽ? ብላ ምንድን ነው ስራሽ ስትላ ምኑ ትላታለች። ከማን ጋራ ነው ስትላ ምን ማለትሽ ነው? በቃ በጣም ስልክ እያወራች ነው። አሁን አንቺ ስልክ እንደዚህ የምታወሪው እኛም እኮ ወጣትነት አሳልፈናል። ስልኩን ከማጋራ ነው እንደዚህ እየተያያሽው ብላ ስትጠይቃት እንግዲህ አይ አው ስልክ እያወራው ነው። እሺ በርቺ ስትላት እሺ ምን ስትላት እሺ ሁሉንም ነገር እሺ። ምን ነው መጨረሻ ላይ ምን ነው ምክር መሰላት እንዴ? ሁሉንም ነገር እሺ እሺ የምትለው በይ ደስ እንዳለሽ ብላ እጇን ታጥባ የማለት እና ስትወጣላት እሷ ለካ ደንግጣ ስልኩ ክፍት ነው። ወይኔ ጉዴ ፈላ፣ ስልኩ ክፍት ነው፣ በኋላ ደውልልሃለሁ ብላ በጓደኛዋ ላይ ስሙን እየጠራች ዘጋችበት ማለት ነው። እንግዲህ በጣም እየተዋረደች ነው እርግቤ በብዙ ነገር ውስጥ በቃ ብቻ እሷ የሆነ ብር ለማግኘት ነው እንጂ ይታወቅባታል። እና በጣም በሚገርም ሁኔታ ብሯም ብሩ እጇ ላይ እስከሚደርስ ድረስ በጣም ነፍሷ ወጥቷል ማለት ነው። ነፍሷ በጣም እየወጣ ነው ማለት ነው። እና ውድ ተመልካች እና እንግዲህ ቪዲዮ ይሄን ይመስላል። ይሄንን ቪዲዮ subscribe እና like እያደረጋችሁ ብታበረታቱኝ በጣም ደስ ይለኛል ማለት ነው። Like አድርጉ እና እንግዲህ እነ ጆሮም በጣም እየለመኗት ነው። መጨረሻውን እናያለን።
ምን ሆንኩኝ?
ምንድን ነው የሚያደነባብርሽ?
ተደናበርኩኝ እንዴ?
እንዲህ ነኝ እና አስቴር ምን ሆነሽ ነው?
አረ እኔ ምንም አልሆንኩም።
እስቲ ተረጋጊ። ደግሞ ምንድን ነው ከጀርባሽ የደበቅሽው?
የቱ? ይሄ?
የማን ስልክ ነው?
የቱ?
እሱ ነው።
የኔ ነዋ።
ታዲያ ለምንድን ነው እኔ ስታይ ቶሎ ብለሽ የደበቅሽው?
አረ አልደበቅኩትም።
ይኸውልሽ፣ ማን ነው ስምሽ?
እርግብ፣ እርግብ እባላለሁ።
ይህን እድሜ እኮ እኛ አልፈንበታል። እንደውም የእናንተ ጊዜ ደግ ነው፣ ስልክ አለ።
ምን እያልሽ ነው አያቴ?
ከወንድ ጋር አለ እንዲህ ስታወሪ የነበረው?
እሱማ
ስለዚህ አትደንግጪ፣ አይዞሽ፣ ወሬሽን መቀጠል ትችላለሽ።
እሺ።
በቃ እኔ እጄን ታጥቤ እወጣልሻለሁ። ምክር አደረገችው እንዴ እሽሽ የምትለኝ?
ወይኔ ጉዴ! ስልኩን አልዘጋሁትም እንዴ? Hello ዘሌ፣ በቃ በቃ ቻው፣ በኋላ እደውልልሃለሁ። እሺ።